ትዋሸናለህ። የሱሪህን ማለት ነው። ይኸውልህ ፊንጢጣን እንደዚህ ቀድጄ ፒንሳ ነው የምከትል በፊንጢጣ እንደዚህ ፒንሳ መድኃኒዓለምን። እንዳንተ አይነት ወንዶች ሲመጡ gay በዛው። እንዳንተ አይነት ወንዶች መጥተው gay በዝቷል። እንዲህ እያልክ እንዳንተ አይነት 1 ሚሊዮን followers አለ።
Mute ሆነሻል። እኔ የምልህ የፓስተር sound አወጣሽ። የፓስተር sound አወጣሽ።
Gay በዝቷል። እንዳንተ አይነት ያው እንደዚህ gay በዝቷል። የመጨረሻ ማለት ነው። እከካ ቀኑን ሙሉ የምትጠጣ።
አታውቁም። Mute ሆናለች።
እስኪ አንተ ምንድን ነው ስራክ?
ቆይ ቆይ፣ mute አድርገናት እናሳብዳት። Mute ሆነ እናሳብዳት። እኔ የምልህ ቤላ
Mute ላይ ነሽ።
Gay እኮ ነህ አንተ gay።
እንደ ትላልቅ ሰው እንነጋገር። ይኸው unmute
እናሳብዳት ይላል። እኔ ልታሳብደኝ አትችልም።
ትብለት ተረጋጊ። ትብለት ትብለት ተረጋጊ።
አምስት አምስት ብር።
ምን አባት እረጋጋላለሁ? አንተ gay፣ አንተ እዚህ ጋር ለብሰህ እስኪ ወንድ ከሆንክ ግለጽና ፊትና እኔ መጥቼ ነገ ገርፋለሁ።
ተረጋጊ በፈጠረሽ።
ቆይ ቆይ፣ ለ record ነው ቤላ፣ ለ record።
What is the meaning of ጀላ? ምንድን ነው ጀላ?
መፈመስ
ጀላ ምንድን ነው?
እንውጣ እንውጣ።
ምንድን ነው አሁን የምታወራው ወሬ?
መፈመስ
መደደብ እኮ ቀላል ነው። እናንተ እኮ ደደቦች ናችሁ።
ፈልጋ ነው።
ያ ደደብ ሌላ ይዘህልኝ ትመጣለህ እንደ ደደብ፣ ይሄ ቅማላም ደደብ፣ ሌላ ደደብ ይዘህልኝ ትመጣለህ። ከአንተ ሌላ ደደብ ሙን የሚባል ደደብ። አንተን ባለፈው መክሬክ ተቀብለህ ወጣ። ስማ ስማ ስማኝ ስማኝ፣ አንተ እኮ ገብርኤልን ወንድ አንተ እኮ ማለት ነው።
አትናደጂ።
አንተ እኔ አልናደድም። እኔ በጭራሽ አልናደድም። ግን
እሪ ስላልሽ አይደለም። እኔ እኮ መልሼ ቁርንጫጭሽን አሳድጊ መጀመሪያ ቂንጥራ ማሮጊት።
እኔ አልናደድም።
የዚህኛውን ፀጉርሽን ማሳደግ ያልቻልሽ
እንዳንተ አይነቱ የወለደች እናት። አንተ እኮ እናት የለህም። ሲጀመር እናት የለህም። አንተ እናት የለህም።
ጠሪ እንደዚህ ጭንቅላት ላይ ያራብሻለሁ።
እስኪ ወንድ ላግኝ ካንተ።
በስነ ስርዓት
እኔ አልቀጠቅጥህም። አንተ ባገኝ ሱሪህን እንዲቀድ ይኸውልህ፣ እንዲህ ነበር የምቆነጥጥ፣ ቆለጥህን ነው እንዲህ የምቆነጥጥልህ ባገኝ እንዲህ።
በስነ ስርዓት ለማውራት
ታስወጣትም እንደ ቤላ።
እናንተ ናችሁ ወንድ ኢትዮጵያ ውስጥ።
Restriction ደግሞ
ወይኔ እኔ generation ኑ ራሱ አሳዘነኝ። እግዚአብሔርን።
ለ record ፈልጋ ነው። ለ record ለ record ነው።
እኔ generation ኑ አሳዘነኝ።
ለ record ነው።
10 ብር የሌለክ፣ 10 ብር የሌለክ፣ እናት ቤት ተኝተህ 10 ብር የሌለ፣ 10 ብር የሌለ፣ 10 ብር የለም። ቺስታ ባዶ ወንድ ባዶ ባዶ።
አለብላቢት የሆነች ሴትዮ ደግሞ።
ያረኩባት 400 ምናምን ሰው እያያት ነው። በቃ የበቃት ከ40 ሰው 400 አደረስንላት።
አዎ፣ ለ record ፈልጋ ነው።
ድጋሚ ቆይ፣ ድጋሚ invite እንዳታደርጊኝ ወደዛ ቤ። ሲጀመር ሴት ልጅ መሆን እኔ በጣም የታዘብኩት ነገር 30 ካለፋት ጤናማ conversation ለማድረግ ራሱ ጆሮ የላትም። ትመላለሳለች። የሚያስጠላ attitude አላቸው። ድንቁር ያሉ ናቸው። እግዚአብሔርን ያስጠላሉ በጣም።
አዛ ናቸው፣ እባክህ አዛ ናቸው። እቺ ልጅ ፀጉሯ ግን ፀጉሯ ብቻ ያምራል።
ምን አላት መሰለ ባለፈው ዲቤክ የሚባለው ሴታ ሴት የሆነ ልጅ እናቱ እንዴት እንዳናደድ ኳስ መታይ ሴት attractive አይደለችም አላት እና አንተ ወንድ ሆነህ ነው ወይ ምናምን ነገር አለችው። ከዛ ጸጥ አላት። በቃ እየሰደበችው ጸጥ አላት። እና እውነቱን ነው። አሁን ልጁ እኮ አልዋሽም። ኳስ የሚያዩ ሴቶች አያስጠሉም። አሁን የምሬ ነው።
የሆነ ሰዓት አርሴናል አርሴናል የሚሉ ነበሩ። አሁን ጠፉ። አሁን ደግሞ አንድ ናሆሜትን አወከው ወንዱ እሱ ሊቨርፑል እያልን እያሰደብን በኢየሱስ ስም የሊቨርፑል ደጋፊ በእሱ ምክንያት ተሰደብን። እኔ
ናኦሚት አታውቅም። 10 ተጫዋች የ2005 ሻምፒዮንስ ሊግ የበሉበት ዓመት 10 ተጫዋች የዛን squad ጥሪ ብትላት አታውቅም። አሁን እሷ
አይ አታውቅም፣ አታውቅም። ግን አሰደበችን። በእሷ ምክንያት ተሰደበ የሊቨርፑል ደጋፊ። እውነት እኔ ሊቨርፑል ደጋፊ ነኝ ለማለት በእሷ ምክንያት እየተሸማቀቅኩ ለመሰለ እነ ደርካይት ምናምን አታውቅም እሷ፣ ባሮስ ምናምን አታውቅም። ባሮስ ሬስ ምናምን አታውቅም። እንትና ራሱ ተንታኙን አሁን ቅርብ ጊዜ ነው ያወቀችው። ካራገር
ለ attention ነው፣ ለትኩረት ነው።
ካራገር ነው። ሷሬዝ ሲጮት አይተው አታውቅም እሷ።
እንትን ስለምትመስል ይሄ ምንድን ነው ፓንዳ ነው የምትመስለው በነገራችን ላይ።
ኩቲኒዮ ስተርሊንግ ምናምን ሊቨርፑል ሲጮት አታውቅም። ግን እዚህ መታ ከአርሴናል ደጋፊዎች ጋር እየተሰዳደበች አሰደበችን። በቃ እንዴት ነው?
እንደዚህ አይነት ሴቶች by the way በብዛት አይተህ ከሆነ ኳስ የሚደግፉ ሴቶች ያስጠላሉ። ወንድ ልጅ ትኩረት ስለማይሰጣቸው ኳስ ደጋፊ ነን እናያውቃለን ምናምን በሚል stuff ነው መግባት የሚፈልጉት ፌሚኒስቶች።
አሰደበች። በእናትህ በጣም ነው በጣም ነው ያዘንኩት። ደስ አትልም አትሆንም።
ወንዳ ወንድ ሴት በጣም ነው
እግዚአብሔርን ደግሞ ላሽ አለበት እና ናሆሜት የሚባለው ልጅ ደስ አለኝ። ላሽ ደግሞ አለበት እዚህ ጋር አይተዋል፣ ተከፍሏል።
እንዴት ተጣላችሁ? እኔ እኮ ድሮ ጀምሮ እመቤቴን አገር ጥቻት ነበር። መሆን አይመቸኝም ቤላ ነው የሚመቸኝ ስትል ሂጂ ሂጂ ወደዛ፣ ከእሱ ጋር ችግር ካለብሽ ከእኔ ጋር ችግር አለብሽ። ያኔ እንዳገረጠዋት ነው።
አዎ፣ ኧረ እሷ እንትን ናት፣ አህያ ናት።
እኔ እሷ የሊቨርፑል ደጋፊ ባትሆን ደስ ይለኝ ነበር። እግዚአብሔርን ከምን ቀን እንደመረጠች አረ በኢየሱስ ስም እሷ ምንም የምታውቀው ነገር የለም።
አብራችሁ ኳስ አይታችሁ ታውቃላችሁ?
ነገርኩህ እኮ አሁን እነ ደርካይት ምናምን ይሄ እንትና ሉዊስ ሱዋሬዝ፣ ስተርሊንግ ምናምን ሲጮቱ እሷ አታስታውስም። ሊቨርፑል ምን እንደሆነ አታውቅም። ኩቲኒሆ፣ ፊርሚኖ ራሱ ሲፈርም አታውቅም ምን እንደሆነ። ግን በቃ
ሉዊስ ሱዋሬዝ ሲጫወት እሷ ሩዝ እያራች ነበር።
ኧረ አታውቅም፣ አታውቅም። እሷ
ቢጫ ሩዝ እያራች ነበር።
ክፍለ ሀገር መቀመጫ የሌለው ሽንት ቤት ውስጥ እየተሰቃየች ነበር። ግን ያው ይሁን እስቲ ይሁን፣ አሰደበችን ይሁን።
ማለት በቃ ይቅማል፣ ይጠጣል። ከጠጣ ደግሞ ይሄ እንዴት ነው ይረብሻል። በቃ አስቸጋሪ ባህሪ ያለበት አብሾ የሚባል ነገር አለ አይደለ? በዚህ በእኛ አባባል።
Okay። እና በምን ተለያያችሁ? በዛ ነው በቃ alcoholic ስለሆነ ብቻ ነው የተለያያችሁት?
አዎ።
Okay። እሺ፣ ምን አይነት ወንድ ነው የምትወጂው አንቺ?
ፈሪሃ እግዚአብሔር ያለው።
ሌላስ?
ሌላው ችግር የለውም። ስራ ምናምን ራሳችንን እንሰራለን፣ ገንዘብ እናገኘዋለን።
ፈጣሪ ነው አይፈራም እሱ?
ብዬ ነው የማስበው። ከፈጣሪ ትእዛዛት ውጭ ከሆነ።
አንቺ የፈጣሪን ትእዛዝ ጥሰሽ አታውቂም?
አውቃለሁ፣ ግን ይቅር በለኝ ብዬ ደግሞ ወደ ደጁ እቀርባለሁ።
እኮ እሱም እኮ ይቀርባል።
አንዳንዴ ትዳፈራለህ፣ አምላክ እንደሌለ ታስባለህ።
እስኪ እሱ ካረገልሽ ጥሩ ነገር ንገሪኝ። የሆነ የሆነ ነገር እስካሁን መጥፎን ሰማ። እሱ ካረገልሽ ጥሩ ነገር።
እሱ ካደረገኝ ጥሩ ነገር by the way ፈጣሪን ወደ ቤተክርስቲያን እንድቀርብ አድርጎኛል። በቃ።
ፈጣሪን እየተዳፈረ ነው ብለሽ ነበር እኮ ከደቂቃዎች በፊት።
No፣ እኔ ልባም ሴት እንደሆነ አደረገኛ። እኔ አንድ አመንኩ። በቃ እግዚአብሔር ሆይ ክፉ የሚሆን ደግ ይሄ ልጅ ለእኔ በቃ የተላከልኝ ልጅ ነው አልኩኝ። ህይወትን የምማርበት የማይበት ልጅ እና ብዙ አመት ነው እንዲያልኩ 6 almost 7 አመት በፍቅር ነበርን። ከ high school ነው የጀመርነው።
እኔ የምለው ማለት እንትን ፈሪሃ እግዚአብሔር ያለው ወንድ ወዳለው እግዚአብሔርን የማይዳፈረው እንዳልሽ አይደል? እሱ እንትን ወደ ፈጣሪ አቅርቦሻል። አንቺ በምላሹ እሱን ለምን ወደ ፈጣሪ እንዲቀርብ አልረዳሽም?
ብዙ ጣርኩኝ እኮ ሰሚነሽ ኪዳነ ምሕረት ጸበል ያልሄድኩበት የለም።
Okay፣ እሺ። ያደረገልሽን ጥሩ ነገር ንገሪኝ። ከዛ ውጭ።
ጥሩ ነገር እኔ እንጃ፣ ታጋሽና ታማኝ ሴት ስላደረገኝ ለራሴ እሱ ጥሩ quality ነው ብዬ ነው የማስበው።